እንዴት ነህ?
አለን። እንኳን አደረሳችሁ ለክርስትና እምነት ተከታዮች።
እንኳን አብሮ አደረሰ።
Well, እያዳመጥኩ ነበር እና ምንድነው አንዳንድ ጊዜ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን ቅድም ላይ ሀሳብ መስጠት የምፈልገው ነገር ምንድን ነው፣ reject ሲደረግ ኢሜይል ላይ ነው የሚያሳየው እንጂ like ባንክ ላይ አይደለም። አንድ ፓስፖርት reject ሲደረግ reject መደረጉን የሚያሳየው ኢሜይል ላይ ነው።
አይ ነው እሱ እኮ እንደዛ አላልኩም አባቴ። እሺ፣ ይቅርታ በመሀል ገባ።
እሺ።
የሰማሁትን ነው እንግዲህ።
አዎ፣ ጨርስ ብሬ ጨርስ።
ሰው reject በሚደረግበት ሰዓት ከነ reason ኑ reject የተደረገበት ምክንያት ይላካል እና አንተ ያልከው ገብቶኛል። ቅድም ስትለው የነበረው በተለያዩ account ኦች ስለምጠቀም አሁን ኤማራት ውስጥ ስላልሆንኩኝ ያው ምናልባት refund ተደርጎ ቢሆን ያ ገንዘብ account ላይ ማየት አልችልም ነው። በእርግጥ እኛም እስካሁን እየተጠቀምን ያለ ነው። እኔ ለምሳሌ በዚህ አንድ አመት ውስጥ በአንድ ካርድ ነው እየተጠቀምኩ ያለሁት። እስካሁን የቀየርኩት ካርድ የባንክ ካርድ የለም። እስከዚህ ሰዓትም አልዘጋብኝም። እንደገና ደግሞ refund ከተደረገም ደውለህ አንተ check ማድረግ ትችላለህ። Refund ተደርጓል፣ ይሄ ፓስፖርት refund ተደርጓል፣ reject ተደርጎብኝ ነበር። Reject የሚል ኢሜይልህ ላይ ከመጣ ይሄ ፓስፖርት reject ሆኖብኝ ነበር እና refund ተደርጓል ወይስ አልተደረገም ብለህ check ማድረግ ትችላለህ። አንተ እዚህ ሀገር እንኳን ባትሆን ራሱ ማለት ነው። Refund ካልተደረገ ደግሞ refund እንዲደረግ ካመለከትክ ግፋ ቢል 4 ቀን 5 ቀን ነው ቢቆይ፣ ከዛ በላይ አይቆይም። እና refund ያልተደረገላቸው ልጆች በዚህ መንገድ ደውለህ አንተ እዚህ ኤማራትም ውስጥ ባትሆን ከኤማራት ውጭም ብትሆን ደውለህ reference number ኣቸውን ይዘህ refund እንዲደረግልህ መጠየቅ ትችላለህ። Refund ሲደረግልህ ደግሞ refund ተደርጓል ስትባል ደግሞ የልጆችን ገንዘብ መመለስ ትችላለህ ማለት ነው።
እሺ ብሬ እናመሰግናለን። ሳንታ የምትለው አለህ? መሲ መጨረሻ ላይ ነው እድሉን የምሰጥሽ ከይቅርታ ጋር። ሁላችሁም ተባርኩ። በነገራችን ላይ ተባርኩ። ሳንታ የምትለው አለ ወንድሜ?
ምንድን ነው እንግዲህ reject ያጋጥማል። በተለያየ መንገድ ነው reject የሚሆነው። አንዳንዴ expired ሆኖ ፓስፖርታቸው ሳይነግሩ ሌላ አውጥተው እኛ apply ስናደርግ reject ይደረጋል ምናምን። ነገር ግን እኔ አሁን በዚህ ጊዜ ወደ 30 ምናምን reject በተደረገ ሰዓት አብዛኞቻችን ያደረግነው reject ኡ ብሩ መቼ እንዴት እንደሚመለስ ስለማናውቅ የእኛ ኃላፊነት ደግሞ ፓስፖርቱ መስጠት ወይ ብሩ መመለስ ስለሆነ ለብዙዎቹ የራሳችንን ብር ከፍለን ነው reject የሚደረገው። በማንኛውም ሰዓት እኛ account ላይ ስለሚገባ ያኔ እንጠብቃለን ማለት ነው። ሲገባ እኛ account ላይ ይገባ። ልጆቹ ግን በዚህ መሀል መጎዳት ስላልነበረባቸው ለአብዛኞቹ የራሳችንን ብር ከፍለን ነው። እንደውም የአማን ትንሽ ነው፣ አንድ ሶስት አራት አምስት ልጆች ቢሆኑ ነው። እኛ ግን እስከ 35 ልጆች reject ከፍያለሁ ነው አሉ ልጆቹ ያውቃሉ። እና የራስሽን ብር ከፍለሽ ልጆቹ በሌላ አይነት መንገድ በኤምባሲም ፓስፖርቱን ያወጡታል። ከዛ በኋላ ያው ያለው ነገር ያልቃል ማለት ነው። ወይ ፓስፖርቱን መስራት ወይ ፓስፖርት የተከፈለው መመለስ። Even የትራንስፖርት ሄደን እንኳን የነበረውን የትራንስፖርት እንኳን ከስንት አንድ ልጆች አዝነው በትራንስፖርቱን የያዙት ይሉናል እንጂ የትራንስፖርት እንኳን አልቆረጥም። ብሬክስም ወደ 30 40 እንደዚሁ የመለሰው ዶላር አውቃለሁ። ሌሎቹ so እኔ ጋር ያለው reject ሲደረግ እንደዚህ ነው የምናስተና እንግዲህ ያው
በነገራችን ላይ ይቅርታ እዚህ ላይ ጣልቃ ገባው እንጂ ባለፈው አሁን የፓስፖርት ዋጋ ጭማሪ በተደረገበት ሰዓት ላይ መሀል ላይ የታደሱ ፓስፖርቶች በብዛት reject የተደረጉ አሉ። ዋጋ ስለጨመረ እዛ መሀል ላይ የነበሩ በራሳቸው እንዝህላልነት ምክንያት ወደ ኢሚግሬሽን አልተላለፈም ነበር። ዲጂታል ኤምቢያ ወደ ኢሚግሬሽን አልተላለፈም ነበር እና በዛ ምክንያት ዋጋ ጭማሪ ተደረገ። ዋጋ ጭማሪው የሚሸፍን አካል ደግሞ ስላልነበረ በዛ መሀል ላይ reject ተደረገ ማለት ነው። እና በሳንታም በሁለታችን በጣም ብዙ reject ያጋጥማል። ብዙ ጊዜ reject በተለያየ ምክንያት በአንድም ይሁን በሌላ መንገድ የሆነ ችግር ካለበት አንድ ፓስፖርት፣ ለምሳሌ ልጆች ፓስፖርታቸው አሳድሰው ነገር ግን እኛን አይነግሩንም። ለምሳሌ ፓስፖርት አሳድሳ ወይ online apply አድርጋ ወይ በኢትዮጵያ ቤተሰብ አመልክተውላቸው ምናምን አንዳንዶቹ ሳይናገሩ ፓስፖርት የሚያሳድሱ አሉ። በዛ መሀል ላይ ግን ፓስፖርታቸው reject ይደረጋል ማለት ነው። ምክንያቱ አንዴ apply ተደርጓል፣ ድጋሚ apply ማድረግ አይቻልም። ነገር ግን በጣም የሚገርምሽ እስከ 30,000 ድርሃም ከዛም በላይ ገንዘብ መልሰን እናውቃለን እኛ። ያ ገንዘብ ግን ለእኛ ተመልሶልን አይደለም፣ ከኢሚግሬሽን አልተመለሰልንም የዛን ገንዘብ፣ ያን ገንዘብ ማለት ነው። ግን ምንድን ነው፣ አንዳንድ ጊዜ እዛ ላይ ስለሚያቆዩት ልጆች ደግሞ በዚህ ሲያጨናንቁ በቃ cancel ከተደረገ ገንዘቡ መልስልን ምናምን ምናምን ስለሚባል፣ በተለይ ደግሞ አሁን ካለው ነባራዊ ሁኔታ ጋር የምህረት አዋጁ ተጠቃሚ ለመሆን ምንም አይነት ጊዜ አይኖራቸውም። በእኛ reject ሲደረግባቸው ግዴታ ያለን አማራጭ ምንድን ነው? ቶሎ ገንዘቡን መመለስ ነው። ቶሎ ገንዘቡን ስንመልስ ደግሞ ከዛ እስኪመለስልን መጠበቁ ትንሽ ስለሚከብድ ያው ከራሳችን account አብዛኛው ጊዜ የምንመልሰው ከራሳችን account ነው ማለት ነው። ከዛ በኋላ refund ሲደረግ ወደ እኛ account ነው ገቢ የሚደረገው። እኛ ከኢሚግሬሽን ገንዘባችን እንጠብቃለን ማለት ነው።
ይኸውልሽ ሳሪ፣ እኔ የመለስኳቸው እኮ reject የተደረጉ ብሮች አሉ። እኔም ከዚህ በፊት የመለስኩላቸውም ልጆች ሊኖሩ ይችላሉ። እዚህ ጋር reject እዛ በነበርኩበት ሰዓት reject ሲደረግ እመልሳለሁ።
Okay መሲ ቀጥይ፣ መሲ ቀጥይና ወደ መፍትሄው እንሄዳለን። አማን ችግር የለም።
አመሰግናለሁ ሳሪ።
ችግር የለውም። እሺ።
አረ ሳሪ no፣ አንደኛ መፍትሄው ቀላል ነገር ነው። አንተንም እዚህ ጋር ሽሩሩ ምናምን አያስፈልግም። ልጆቹ ጊዜ ይሄ አዋጁ የወጣላቸውን መጠቀም ስላለባቸው ሊሰሩ መከራ አይተው እስከከፈሉክ ድረስ አንተ ደግሞ ኢትዮጵያ ካለ ከኢትዮጵያ account ክ ላይ ወይ ደግሞ አሁን ከሄድክበት ልጆቹን ሜዳ አውላላ ሜዳ ላይ ጥላሃቸው አይደል? አንተ የራስን ህይወት ልታመቻች ፈረንሳይ እኮ ከፈረንሳይ ብሩን ላክላቸው በ24 ሰዓት ውስጥ እነሱ ፓስፖርታቸውን ያውጡ። ምንም አንተ እዚህ ጋር ራሱ ጥያቄና መልስ አያስፈልግህም እኮ። ልጆቹ ጊዜያዊ አዋጁን እንዲጠቀሙበት ገንዘባቸውን መስጠት ነው። አራት ነጥብ። ምንም ድካም አያስፈልገውም። ይኸው ብሬም ነግሮሃል በደንብ አካሄዱ ከነሳንተ ከነ ብሬ በላይ እንግዲህ ፓስፖርት የሚያድስ ሰው እኛ አናውቅም። እንግዲህ አንተ በምን አጋጣሚ ፓስፖርት አዳሽም እንደሆንክ እኔ አላውቅም። ዲያቆን እንደሆንክ ነበር ማውቀው፣ ግን ስራ ነው ከገባህበት አይቀር ጥሩ ነው። ግን ደግሞ ብራቸውን በ24 ሰዓት ውስጥ መልስላቸው። አራት ነጥብ። ይሄ ነው መሆን ያለበት። ምንም ሽሩር አያስፈልግም። እንዴ ትንሽ አይሰቀጥትም እንዴ? አንተ ፈረንሳይ ስትሄድ እነሱ ኢቃማ እንኳን ይጥረርባቸው እንዴ? እንዴ! ስለዚህ ብራቸውን አስቸኳይ መልስላቸው። ነገ ወይ ከነገ ወዲያ አስቸኳይ ነው። ይሄ የምጥ ሰዓት ነው። ዱባይ ውስጥ የምጥ ሰዓት ነው። የማዋለጃ መርፌውን ደግሞ ያስክባቸው አንተ ደግ። ስለዚህ መርፌውን መልስላቸው እያልክ ነው። አመሰግናለሁ።
ጎበዝ መሲ።
ችግር የለውም፣ መርፌውን እመልሳለሁ። ግን ያው ሳሪ፣ እኔ አሁን reject የተደረገውን ማን ነው reject የተደረገባቸውን ጠይቄ reject ከተደረገ ከራሴም ያለኝን በሙሉ ለመመለስ እዚህ ጋር እናገራለሁ።
ጥሩ ጎበዝ።
Reject የተደረገባቸውን ማለት ነው። ሌላ በተረፈ ደግሞ ሌላም ካለ ይናገሩና እኔ ችግር የለውም እንትኑን ለመፍታት እሞክራለሁ።
አዎ ይኸውልህ አማን አዳምጠኝ። እሞክራለሁ ሳይሆን እችላለሁ።
ግን እዚህ ጋር ትንሽ የያዘኝ እኔ reject account ኤ ላይ ስለሆነ የሚመለሰው ያ ነገር ነው። ስለዚህ ነው እመለሳለሁ። አንዱ
No.